ሰላም ለኪ ዘንሰግድ ንብለኪ ማርያም እምነ።
ንግባእኬ ሀበ ጥንተ ነገር።
አባቶቻችን ጥንት ወዳደረጉት እኔም ጥንት ወዳደረጉት ወደ ምስጢረ ሥጋዌ እንመለስ አለ። ምስጢረ ሥጋዌ ለምስጢረ ሥላሴ ጥንት የሚሆን ሆኖ አይደለም። ምስጢረ ሥጋዌን እየተናገረ መጥቶ በመካከል ምስጢረ ሥላሴን አስገብቶ ነበረና ምስጢረ ሥላሴ ቢረቅበት ወደ ምስጢረ ሥጋዌ እንመለስ አለ። አንድም ለምስጢረ ሥላሴ ጥንት ወደሚሆን ወደ ምስጢረ ሥጋዌ እንመለስ። ይህስ እንደምንድን ነው ቢሉ ጌታ ሰው ከመሆኑ አስቀድሞ የሥላሴ አንድነት ሦስትነት በምላትና በስፋት አይታወቅም ነበረ። ጌታ ሰው ከሆነ በኋላ የሥላሴ አንድነት ምላት፣ ስፋት በጎላ በተረዳ ታውቋልና እንዲህ አለ። ወአልቦ ዘአእመሮሙ ለሥሉስ ቅዱስ እምድኅረ ተሠገወ ወልድ ዋሕድ እምቅድስት እሙ እንዲል።
ወንሕትታ ለቅድስት ድንግል በእንተ ጽንሳ ዘመንክር ለኩሉ።
ንድ ክብርት የምትሆን የቅድስት የድንግል ማርያም እጹብ የሚሆን የጽንሷን ነገር እንመረምራት ዘንድ ወደ ቀደመው ወደ ምስጢረ ሥጋዌ እንመለስ። አንድም ድንቅ የሚሆን የጽንሷን ነገር እንመርምራት።
እንዘ ንብል።
እንዲህ እያልን።
ኦ ድንግል ሶበ ኀደረ ውስተ ከርስኪ እሳተ መለኮት ገጹ እሳት፣ ልብሱ እሳት፣ ክዳኑ እሳት።
ድንግል እሳተ መለኮት ባሕርየ መለኮት በማኅፀንሽ በተወሰነ ጊዜ ገጹ እሳት፣ ልብሱ እሳት፣ መጎናጸፊያው እሳት።
እፎኑ ኢያውዐየኪ።
እንደምን አላቃጠለሽም እያልን ድንቅ የሚሆን የጽንሷን ነገር እየመረመርን ወደ ጥንቱ ወደ ምስጢረ ሥጋዌ እንመለስ። ንግባእኬ።
ወሰባቱ መንጦላዕት ዘነደ እሳት አይቴኑ ተደለወ ወአይቴኑ ተንጦልዐ በውስተ ከርስኪ።
ልማደ መጽሐፍ ነው። ተደለው ተንጦለው ባለ በቀና ነበረ። ሰባቱ የእሳት መጋረጃዎች በየት ተዘጋጁ? በየትስ ተጋረዱ? ሰባቱ የእሳት መጋረጃዎች ሙሴ በደብረ ሲና ያያቸው ናቸው። አንድም ዘደባትር ዘነደ እሳት ብሎ ወደፊት የሚያመጣቸው ነውና እንዲህ አለ። አንድም ፍጹም የእሳት መጋረጃ ሲል ነው። እስመ ኆልቆ ሳብዕ በኀበ ዕብራውያን ፍጹም ውእቱ እንዲል።
እምገቦኪ በየማንኑ።
በሆድሽ በቀኝ በኩል ነውን?
ወእምገቦኪ በጸጋምኑ።
ወይንስ በስተግራ? በየት ተዘጋጁ? በየትስ ተጋረዱ?
እንዘ ንስቲት አባል አንቲ።
3 ክንድ ከ3 ክንድ ከስንዝር ስትሆኝ በየትስ ተዘጋጁ? በየትስ ተጋረዱ? የ50 60 ክንድ ብትሆን የምትችለው ሆኖ አይደለም። ላንክሮ ለተደሞ እንዲህ አለ።
መንበር ኪሩባዊ ዘያንጸበርቅ ወዘያዐውዶ ነደ እሳት አይቴኑ ተደለወ ወአይቴኑ ተተክለ በውስተ ከርስኪ።
ነደ ድንግል ነደ እሳት የሚከበው ላይን የሚበዘብዝ ኪሩቤል የሚሸከሙት ዙፋን በየት ተዘጋጀ? በየትስ ተዘረጋ?
እንዘ ንእስት መርዓት አንቲ።
የ15 ዓመት ቆንጆ ስትሆን በየት ተዘጋጀ? በየትስ ተዘረጋ? የ50 የ60 ዓመት ብትሆን የምትችለው ሆኖ አይደለም። ላንክሮ ለተደግሞ እንዲህ አለ።
ኦ ከዊነ እም ዘምስለ አመት።
አገልጋይነት ከእመቤትነት፣ እመቤትነት ከአገልጋይነት አስተባብሮ መያዝ እንደምን ያለ ነው? ይህ ነገር ምን ይረቅ ምን ይጠልቅ? ኦ ወዮ፣ ለዚህ ነገር አንክሮ ይገባል።
ጥበተ ከርስ ዘምስለ ርኅብ።
ጥበትን ከመስፋት ጋር አስተባብሮ አንድ አድርጎ መያዝ እንደምን ያለ ነው? መስፋት ሰማይና ምድር የማይወስኑትን ወስኖ መገኘት። ሰማይ ወምድር ዘኢያገምሮ እፎ እንጋ ማኅፀነ ድንግል ጾሮ እንዲል ጥበት ከድሮው አልተወሰነችምና እንዲህ አለ።
ጽንስ እንበለ ሩካቤ ከመ ንህብ ዘእምቃል ንባብ።
ጽንስ በድምፅ የተነሳ እንደ ንብ ያለ መጽነስ እንደምን ያለ ነው? አውራ ንብ ይጮኻል፣ በዚያ ይጸነሳል፣ ልጅ ሆኖ ያድራል። ወታነዝር እግዝእት ወለሃንብት እንዲል እመቤታችንም በመልአኩ በገብርኤል ድምፅ የተነሳ ትጸንሲ ሲላት ጸንሳ ተገኝታለችና እንዲህ አለ።
ሐሊብ ምስለ ድንግልና ጽሙር።
ድንግልና ከወተት ጋር አስተባብሮ መያዝ እንደምን ያለ ነው? ይህ ነገር ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ወዮ ለዚህ ነገር አንክሮ ይገባል። ማስባት ከበሉ ከጠጡ ወተትን ማስገኘት ይችላሉ፣ ደናግል ግን ማስገኘት አይችሉምና። ወኢይትከሀሎን ለአንስት ያውኅዛ ሐሊበ ዘእንበለ በተራክቦ እደው እንዲል እመቤታችን ግን ድንግልናን ከወተት ወተትን ከድንግልና ጋር አስተባብራ ይዛ ተገኝታለችና ይሄ ነገር ምን ይደንቅ ምን ይጠልቅ! ኦ ወዮ ለዚህ ነገር አንክሮ ይገባል አለ።
ወሶበ እሔሊ ዘንተ ይፈቅድ ሕሊናየ ይጽብጥ መቃብርቲሁ ለወልድኪ።
ይህን ሕሊናዬ ይህንን ባሰበ ጊዜ ይጽብጥ ካለ እመቀ አለ እንጂ ሕሊናዬ የልጅሽን የባህሪውን ጥልቀት ሊመረምር ይወዳል አለ።
ወአማዕብሎ መዋግደ ምስዋራቲሁ ለፍቁርኪ።
ልጅ ራሱን በራሱ የሚሰውርበት የባህሪው ማዕበል ሞገድ ያንጓልለዋል፣ ያማተዋል፣ አልመረመር አለ ሲል ነው።
ወሶበ እሔሊ ካዕበ ይፈቅድ ሕሊናየ ይዕርግ ላዕለ።
ሁለተኛ ይህንን ባሰብኩ ጊዜ ይርግ ካልኩ ብሎ ላዕለ አለ እንጂ ሕሊናዬ የልጅሽን የባህሪውን ምጡቅነት ሊመረምር ይወዳል አለ።
ወይፃእ በስውር።
ይጻ ካልኩ ብሎ በስውር አለ እንጂ ሕሊናዬ የልጅሽን የባህሪውን ረቂቅነት ሊመረምር ይወዳል።
ወይቅላዕ መንጦላዕተ ምስዋራቲሁ ለሕያው።
ይቅላ ካልኩ ብሎ መንጦላዕት አለ እንጂ ሕሊናዬ ልጅሽ ራሱን በራሱ የሚሰውርበት የባህሪውን መጋረጃ ገልጦ ማየት ይወዳል።
ወይፈርህ እምነደ እሳት።
ነደ እሳት ከመሆኑ የተነሳ ሕሊናዬ ይፈራል።
ወኢይበጽሕ እስከ መጠነ መንፈቀ መንፈቆሙ ለአየራት።
ወኢይበጽሕ እስከ መጠነ መንፈቀ መንፈቆሙ ለአየራት የመላእክትን ስንኳ ያህል መመርመር አይቻለውም። አንድም ዓለማተ መላእክትን እንኳ መመርመር አይቻለውም። ዓለማተ መላእክት ኢዮር፣ ራማ፣ ኤረር ናቸው።
ወሶበ እሔሊ ዘንተ ይፈቅድ ሕሊናየ ይጽዐን መትከፈ ነፋሳት ወይስርር ምሥራቀ ወምዕራበ ሰሜነ ወደቡበ።
ይጻን ካልኩ ብሎ መትከፍ አለ እንጂ ሕሊናዬ በምስጢር ክንፍ እየበረረ አራቱን ማዕዘን እየዞረ የልጅሽን ባህሪ ሊመረምር ይወዳል አለ።
ወውስተ ኩሉ አጽናፍ።
በንዑሳን ማዕዝናት፣ ንዑሳን ማዕዝናት የሚላቸው ሌቭ፣ መስ፣ ባህር፣ አዜብ ናቸውና በእነዚህ ሁሉ እየዞረ ይመረምራል አለ።
ይርአይ ህላዌሆሙ ለፍጡራን።
የፈጣሪን ባህሪ መመርመር ቢሳነው የፍጡራን ባህሪ ሊመረምር ይወዳል።
ወይመጥን ዕመቃቲሆሙ ለአብሕርት።
የባህሩን ጥልቀት ሊለካ ይወዳል።
ያእምር ሉዓሌሁ ለሰማይ።
የሰማይ ምጥቀቱን ሊለካ ይወዳል።
ወየዐይይ እንተ በኵለሄ።
ወየዐይይ እንተ በኵለሄ በአራቱ ማዕዘን በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ ይዞራል፣ ይመረምራል።
ወበኩሉ።
በንዑሳን ማዕዝናት ሌቭ፣ መስ፣ ባህር፣ አዜብ ናቸው።
ይስእን ወይገብእ ኀበ ዘትካት ህላዌሁ።
ዞሮ ዞሮ ተመራምሮ አመስጥሮ ማወቅ ቢሳነው ወደ አለማወቁ ይመለሳል አለ። ወይገብእ ኀበ ዘእሙር ጤናየ እንዲል።
ወይእዜኒ ኢንኅሥሥ ዕበያቲሁ።
ከእንግዲህ የባህሪውን ምጥቀት ርቀት አንመራመር።
ወኢንጠናቀቅ ማዕምቅቲሁ ዘኢይክል ልሳነ ነቢያት ወሐዋርያት ለወድሶተ መጠነ ዕበዩ።
ለተናግሮ መጠነ ዕበዩ ሲል ነው። ነቢያት በትንቢታቸው ሐዋርያት በስብከታቸው ተናግረው አስተምረው ተመራምረው ያልደረሱበትን እኛ እንመራመራለን አንበል።
ግሩም ውእቱ ዘኢይደፈር።
በወዲያኛው ዓለም ደፍሮ የሚቀርበው የሌለ ግሩም ነው።
በኀቤነሰ ትሑት ውእቱ።
በእኛ ዘንድ ግን ትሑት ነው።
ልዑል ውእቱ ዘኢይትረከብ።
በወዲያኛው ዓለም የማይገኝ ረቂቅ ነው።
በኀቤነሰ አርአያ ገብር ነሥአ።
በእኛ ዘንድ ግን አርአያ ገብር ሥጋን ተዋሃደ። ኀየሰ ወረሰ ነግሠ ከብረ ተለዓለ መባልን ገንዘብ አደረገ።
እሳት ውእቱ ዘኢይትገሰስ።
በወዲያኛው ዓለም የማይዳሰስ እሳት ነው።
ንሕነሰ ርኢናሁ ወገሰስናሁ።
እኛ ግን በዓይናችን አየነው፣ በእጃችንም ዳሰስነው። ሊቁ ወደ የት ነበረና በዓይናችን አየነው በእጃችን ዳሰስነው አለ ቢሉ፣ በብሉይ ኪዳን የነቢያትን ዓይን አድርጎ በአዲስ ኪዳን የቶማስን እጅ አድርጎ አየነው ዳሰስነው አለ።
በላዕነ ወሰተይነ ምስሌሁ።
ከእርሱ ጋራ በላን ጠጣን አለ። ሊቁ ወደ የት ነበረና ከእርሱ ጋራ በላን ጠጣን አለ ቢሉ፣ በዕለተ ጸሎተ ሐሙስ የሐዋርያትን መብል መብል አድርጎ የሐዋርያትን መጠጥ መጠጥ አድርጎ ከእርሱ ጋራ በላን ጠጣን አለ።
ወይእዜኒ ንሰብሖ እንዘ ንብል ቅዱስ እግዚአብሔር።
ከዛሬ ጀምሮ እንዲህ እያልን እናመስግነው። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት ዘተወልደ እማርያም እምቅድስት ድንግል እያልን እናመስግነው። ምነው ምስጢረ ሥላሴን እየተናገረ መጥቶ ወደ ምስጢረ ሥላሴ ገባስ ቢሉ፣ ዘተወልደ እማርያም እምቅድስት ድንግል ያለውን ሲሻ ነው። አንድም ምስጢረ ሥላሴን ሲሻ ነው። ያዕቆብ ዘስሩግ እናቱ በሕፃንነቱ አዝላው ወደ ቤተ ክርስቲያን ሄደች። ከቤተልሔም ከደጀ ሰላም ሲደርስ እጁን ትእምርተ መስቀል አማትቦ ወደ ምስራቅ ዞሮ ሰገደ። ሊቀ ጳጳሱ አይቶ ጸጋ እግዚአብሔር የጠራችው ነው ብሎ ከእናቱ ተቀብሎ ደሙን በጽዋ ጠጥቶታል። ብዙ አንቀጽ ያለው እንደ መልክአ ቁርባን ያለ ደርሷል። ከዚህም ሦስቱን ይጠቅሳል። አንሰ እፈርህ ሠለስተ ግብራተ፣ ቀዳሚ ፀአተ ነፍስ እምሥጋ ወካልእታ ተራክቦ ምስለ እግዚአብሔር ወሣልስታ ፀአተ ነፍስ ላዕሌየ ብሎ ብዙ ምስጢርን ተናግሯል። ብዙ ድርሳን ጽፏል። እንዲህ እያደረገ ለሶርያ ሰዎች ልኮላቸዋል። አባታችን ካጠገባችን ሆነህ ጆሮአችን እየሰማህ ዓይናችን እያየህ ጽፈህ ስጠን አሉት። አረ እንኳንስ በእናንተ ፊት ቆሜ አዲስ ድርሰት የተደረሰውን መናገር አልችልም አላቸው። በዚያን ጊዜ ሕዝቅኤል በፈለገ ኮቦር ያያቸው ራሳቸውን አዘንብለው አዘንብለው ዝቅ ዝቅ ብለው ያያቸው የኪሩቤልን ምስጢር ንገረን አሉት። ይህንማ ቀዳማዊነትን ዳህራዊነትን መመርመር ቢሳነን እንዲሁ ዝም ብለን ቅዱስ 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 እያልን እናመስግን ማለት ነው ብሎ ነግሯቸዋል። አባ ሕርያቆስም ምስጢረ ሥጋዌን ምስጢረ ሥላሴን ተናግሮ አመስጥሮ ባይደርስበት እንዲሁ ዝም ብለን ቅዱስ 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 እያልን እናመስግንህ አለ።
ይካ።
ይበል ካህን።
ኦ ድንግል መፍርሂት ለእንተ ይትበላዕ ወመንቅዕት ለእንተ ይሰተይ።
ዘፈረይኪ ለነ ፍሬ ሕይወት ዘአንቃዕኪ ለነ ማየ ሕይወት። ድንግል መብልዐ ርኁባንን ስቴ ጽሙኣን ኢየሱስ ክርስቶስን ያስገኘሽልን አንቺ ነሽ።
ኦ ኅብስት እንተ እምኔኪ ለእለ ይበልዑ እምኔሁ በአሚን ዘይሁብ ሕይወተ ወመድኃኒተ።
ድንግል ከአንቺ የተገኘውን ኅብስት አንድነቱን ሦስትነቱን አምነው ተረድተው ንስሐ ገብተው ነጽተው በቅተው የሚቀበሉት ከአንቺ የተገኘ ኅብስት እንደምን ያለ ነው። አንድም የሥላሴን አንድነት ሦስትነት አምነው ተረድተው ንስሐ ገብተው በቅተው ነጽተው ቢቀበሉት ከአንቺ የተገኘ ኅብስት ሕይወትን የሚያድል በረከትን የሚሰጥ ነው።
ኦ ኅብስት እንተ እምኔኪ ለእለ ኢይበልዑ እምኔሁ በአሚን ጽኑዕ ውእቱ ዘኢይትሄየክ ዘውእቱ እብነ አድማስ ኃያል።
ድንግል የሥላሴን አንድነት ሦስትነት ሳያምኑ ሳይረዱ ንስሐ ሳይገቡ ሳይበቁ ሳይነጹ የሚቀበሉት የማይላመጥ ጽኑ የአድማስ ድንጋይ ነው። ምን ነው የሀገራችን ድንጋይ እያለ አድማስ ድረስ ሄደ ቢሉ በጸናው ለመናገር ነው። የአድማስ ድንጋይ የሀገራችንን ድንጋይ ሰብስበው ቢያኖሩበት እንደ ሰም ያቀልጠዋልና እንዲህ አለ።
ኦ ጽዋዕ እንተ እምኔኪ ለእለ ይሰትዩ እምኔሁ በአሚን።
ድንግል ካንቺ የተገኘውን መጠጥ አንድነቱን ሦስትነቱን አምነው ንስሐ ገብተው በቅተው ነጽተው የሚቀበሉት ከአንቺ የተገኘ መጠጥ ነው። አንድም አንድነቱን ሦስትነቱን አምነው የሚቀበሉት ጽዋ መጠጥ
ዘያጐሥዕ ጥበበ ወይሁብ ሕይወተ።
ጥበብን ያናግራል፣ ምስጢርን ይገልጣል፣ ቋንቋ ያናግራል፣ ሕይወትን መድኃኒትን ያድላል።
ኦ ጽዋዕ እንተ እምኔኪ ለእለ ኢይሰትዩ እምኔሁ በአሚን።
ድንግል የሥላሴን አንድነት ሦስትነት ሳያምኑ ሳይረዱ ንስሐ ሳይገቡ ሳይነጹ ሳይበቁ የሚቀበሉት
ዘያሰክር ወያተነትን ወያወድቅ።
የሚያሰክር የሚያፍገመግም የሚጥል ነው።
ወይዌስክ ኃጢአተ ህየንተ ኅድገተ ኃጢአት።
ኃጢአት በማስተስረይ ፈንታ በኃጢአት ላይ ኃጢአት ይጨምራል። ምን ነው ሥጋ ወደሙ ኃጢአት ያስተሰርያል እንጂ ኃጢአት ይጨምራል ቢሉ ነጽተው በቅተው ንስሐ ገብተው ቢቀበሉት ኃጢአት ያስተሰርያል። ሳይበቁ ሳይነጹ ንስሐ ሳይገቡ ቢቀበሉት ግን በኃጢአት ላይ ኃጢአት፣ በፍዳ ላይ ፍዳ፣ በመርገም ላይ መርገም ይጨምራልና እንዲህ አለ።
ወይእዜኒ ንሰብሖ እንዘ ንብል።
ዛሬ እንዲህ እያልን እናመስግነው።
ስብሐት ለከ።
ምስጋና ክብር ላንተ ይገባል እያልን።
ስብሐት ለመንግሥትከ።
ለጌትነት ክብር ምስጋና ይገባል እያልን፣ አንድም ለመንፈስ ቅዱስ ክብር ምስጋና ይገባል እያልን ዛሬ እናመስግነው።
ስብሐት ዘምስለ ዕጣን ንጹሕ ናዐርግ ለከ።
ከንጹሕ ዕጣን ጋራ ምስጋና እናቀርብልሃለን። በዝየ ዕርገተ ዕጣን ይላል። ዲያቆኑ በመሶበ ወርቅ ዕጣኑን ያቀርብለታል። ካህኑም ቡሩክ እግዚአብሔር አኃዜ ኵሉ ዓለም አምላክነ ወቡሩክ ወልድ ዋሕድ ዘተወልደ እማርያም እምቅድስት ድንግል ለመድኃኒተ ዚአነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ዚአነ ብሎ ባርኮ አምስት ቆቆር ዕጣን ያነሳል። ሦስቱን ንስግድ ሲል ይወግረዋል። አንዱን ወንጌል ሲል ወግሮት ይወጣል። አምስተኛውን ንፍቁ ካህን ወግሮ ያቀርብለታል። ካህኑ እጁን አፍኖ አንዴ ከሥጋው፣ ሁለተኛ አፍኖ ከደሙ፣ አንዴ አነባብሮ ከሥጋውና ከደሙ ያፍነዋል። ይህ ምሳሌ ነው። አንድ ጊዜ ማፈኑ የአንድነት፣ ሶስት ጊዜ ማፈኑ የሦስትነት ምሳሌ ነው። አምስቱ ቆቆር ዕጣን የአምስቱ ቅንዋት ምሳሌ፣ አንድም የአምስቱ አዕማደ ምስጢር ምሳሌ ነውና እንዲህ አለ።
ይህ
ይበሉ ሕዝብ።
ተዘከረነ እግዚኦ በውስተ መንግሥትከ።
አቤቱ በጌትነት በመጣ ጊዜ አስበን ይበሉ። አንድም ፈያታዊ ዘየማንን በመስቀል ላይ እንዳሰብከው እኛንም አስበን ይበሉ። ይህስ እንደምንድን ነው ቢሉ ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለበት በቀኝ አንዱን ወንበዴ፣ በግራ ሌላውን ወንበዴ፣ በመካከል እርሱን አድርገው ሰቅለውታል። ሰቀሉ ምስሌሁ ክልኤተ ፈያተ አሐደ በየማኑ ወአሐደ በጸጋሙ ወማእከሎሙ ኢየሱስ እንዲል በቀኝ የሰቀሉት ለምንድን ነው ቢሉ በቀኝ የሚመጡት ይሄ ማን ነው ምንድን ነው ሲሉ ወንበዴ ሽፍታ፣ መካከለኛው ሲሉ ይሄማ የሽፍቶች አለቃ ለማለት፣ በግራ በኩል ሲመጡ ይሄ ማን ነው ሲሉ ሽፍታ ወንበዴ፣ መካከል ያለው ይሄማ የሽፍቶች ወንበዴዎች አለቃ ለማለት፣ አንድም ትንቢቱ ይፈጸም ዘንድ ነው። ተኈለቆ ምስለ ጊጉያን ያለው የነቢዩ ትንቢት ይፈጸም ዘንድ፣ አንድም በቀኝ የተሰቀለው የጻድቃን፣ በግራ የተሰቀለው የኃጥአን፣ በዕለተ ምጽአት ሲመጣ ጻድቃንን በቀኙ ኃጥአንን በግራው የማቆሙ ምሳሌ ነውና እንዲህ አለ። ፈያታዊ ዘየማን ሰባቱ ታምራትን አይቶ ተመልክቶ አምላክነቱን ተረድቶ ተዘከረኒ እግዚኦ አመ ትመጽእ በመንግሥትከ፣ በጌትነት በምትመጣ ጊዜ አቤቱ እባክህ አስበኝ አለው። በግራ የተሰቀለው ለራሱ አያውቅ ነዳይ ቅቤ ለማኝ ላዋይ እንዲሉ ከእኛ ጋር ተሰቅሎ እየተሰቃየ አድነኝ ትለዋለን አለው። እኛስ በበደላችን በኃጢአታችን በሰራነው ስራ ተሰቅለናል። እሱ ግን በደል፣ ተንኮል፣ ኃጢአት፣ ክፋት የለበትም። ከእኛ ጋር ተሰቅሏል። ዘበርቱዕ ለነ ዘረከበነ ወበከመ ምግባሪነ ተፈደይነ፣ እኛስ እንደ ስራችን ነው ብሎታልና። በዚያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን ወደ እሱ ዘንበል አድርጎ ዮም ትሄሉ ምስሌየ ውስተ ገነት፣ ዛሬ ከኔ ጋራ በገነት ትኖራለህ አለው። ይህን ተናግሮ ሲጨርስ ደመ ማኅተሙን ሰጥቶ ወደ ገነት ላከው። ወደ ገነት ደመ ማኅተሙን ይዞ ሲሄድ የገነት ጠባቂዋ መልአክ ደመ ማኅተሙን አይቶ እየሸሸ አንተ ማነህ? አዳም፣ አብርሃም፣ ኖህ፣ ይስሐቅ፣ ያዕቆብ እያለ ደጋጎችን ጠራለት። እረ አይደለሁም አለው። ሽፍታ፣ ወንበዴ፣ ስሰርቅ ስቀማ፣ ደም ሳፈስ፣ ሰው ሳስለቅስ የኖርኩ ነኝ አለው። ምን ጸጋ ምን ክብር አገኘህ ለዚህ አበቃህ አለው። በመስቀል ላይ ሆኜ ብለምነው ደመ ማኅተሙን ሰጥቶ ላከኝ አለው። ስለዚህ ያ በግብፅ የተናገረው ትንቢት አዳምን ቀድመህ ገነት ትገባለህ ብሎት ነበረና አዳምን ቀድሞ ገነት ገብቷል። ከዚያም አያይዞ አዳም ከነ ልጅ ልጁ ገነት ገብቷል። ስብሐት ለእግዚአብሔር ለዘአውረሰነ መንግሥቶ ሰማያዊተ እያሉ እግዚአብሔርን አመስግነውታልና እንዲህ አለ።
ይካ።
ይበል ካህን።
ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው።
ይህ ጉባኤ ነው። ይቆየን።
ሰላም።